ፍሬያቸው ሲለካ፣ ፍሬያቸው ሲመዘን የድካሙን ያህል ውጤታማ ሆኖ አይታኖች ክርስቲያኖች ልጆቻችን አርአያ ምሳሌ እያጡ ነው። ታላላቆቹ ልጆችን ወደ ቅዱስ ቁርባን ገፋ አድርገን ገለል ስንል ይታያል። ስጋው ደግሞ የተሰጠው ለሕፃናቱ አይደለም፣ ለታናናሾቹ ብቻ አይደለም፣ ለታላላቆቹ በኃጢአት በበደል ፈሪሳውያንን ለመሰል ነውና ፈሪሳውያንን በእግር ተከትለን እየኖርን ላለነው ለሁላችን የተሰጠ ስለሆነ ወደ ስጋው ወደ ደሙ ለመቅረብ ቀጠሮ አናብዛ። ዛሬውኑ ስጋውን ለመብላት ደሙን ለመጠጣት ለመዘጋጀት እንጠቀመው። አምላካችን በቸርነቱ የሰጠንን ጊዜ ይህንን የምስራች ሰምተን ወደ እሱ እንድንቀርብ የሰጠንን ዕድል ልናባክነው አይገባም። ወደ መንግሥተ ሰማያት ከጸሐፊዎች ከፈሪሳውያን በተለየ ግብር ነው መግባት የሚቻለው። እንደ ፈሪሳውያን በማስመሰል የተለሰነ መቃብር መስሎ በመኖር የመንግሥተ ሰማያት ወራሽ መሆን አይቻልም። ስለዚህ ወደ መንግሥቱ ለመቅረብ ሁላችንም በንስሐ ተዘጋጅተን ቀርበን ስጋውን በልተን ደሙን ጠጥተን መንግሥቱን እንድንወርስ እግዚአብሔር አምላካችን ይፍቀድልን። በሌላ መልኩ አምላካችን እንደዚህ ሕፃን ራሱን ዝቅ ያደረገ በመንግሥተ ሰማያት ታላቅ የሚሆነው እሱ ነው ይለናል። ከፈሪሳውያን ግብር መለየት አንዱ ሕፃናትን መምሰል ነው። ኃጢአት የሌለባቸውን፣ ቅናትና በቀል የሌለባቸውን፣ ለዚህ ዓለም የማይስገበገቡትን ሕፃናትን መምሰል ለመንግሥተ ሰማያት ከሚያበቁን ቁም ነገሮች አንዱ ነው። ከፈሪሳውያን መለየት ሕፃናትን መምሰል፣ አባቶቻችን ሐዋርያትን መከተል፣ የሚነገረውን ቃለ እግዚአብሔር ሰምተን በተግባር መለወጥ ለመንግሥተ ሰማያት የሚያበቃን ግብር ነው። ስለዚህ አምላካችን ለመንግሥተ ሰማያት መብቃት የምንችልበት የመጀመሪያው ትልቁ ቁም ነገር ከጸሐፍት ከፈሪሳውያን ግብር መለየት ነው። የጸሐፍት ግብር ተንኮል ነው ብያቸዋለሁ። አንድ ተንኮለኛ ጸሐፊ ወደ ጌታችን ቀረበ፣ እንዲህም አለው ይላል፣ መንግሥተ ሰማያትን እወርስ ዘንድ ምን ላድርግ ብሎ ነው የጠየቀው። ጥያቄው መልካም ነው። መንግሥተ ሰማያትን ለመውረስ እውነት ከልቡ ናፍቆ ግን አልነበረም። በተንኮል ነው ይህን ጥያቄ ያቀረበው። መንግሥተ ሰማያትን እንድወርስ ምን ላድርግ ብሎ ጠየቀ። ዕቀብ ትእዛዛተ፣ ትእዛዛትን ጠብቃለህ። የትኞቹን? የትኞቹን ልጠብቃለህ? እውቀት አለው። የትኞቹን ብሎ የጠየቀው እውቀት ስላለው ነው። ፈጣሪ እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደደው። እንዲሁም አትስረቅ፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር አለው። እኒህን የመሳሰሉትን ጠብቅ አለው። እኒህንማ ከሕፃንነት ጀምሬ ጠብቄአለሁ ነበር ያለው ጸሐፊው። ይህን አድርገህ ከሆነ፣ ፍጹምነትን የምትፈልግ ከሆነ ያለህን ነገር ሁሉ ሽጠህ ተከተለኝ። ያለህን ነገር ሁሉ ሽጥ፣ ለነዳያን ስጥና ተከተለኝ ሲለው የጠየቀው እውነት ለመጽደቅ ስላልነበረ ስንቱን ይፈጽሟል፣ ስንቱንስ ይሸጧል፣ የትኛውን ስንቱን አድርጌ ነው ወደ መንግሥተ ሰማያት መግባት የምችለው ሲል ጌታችን እንዲህ ነበር ያለው፣ ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ነበር ያለው። ይህ ማለት ባለጸጋ ወደ መንግሥተ ሰማያት አይገባም ለማለት አይደለም። ነገር ግን በተንኮል የበለጸጉ፣ በኃጢአት የተሞሉ፣ እውቀት ኖሯቸው ያንን ለመተግበር የሚቸገሩ ሰዎች፣ በጸሐፊነት የነበሩ ሰዎች ግን ወደ መንግሥተ ሰማያት ለመቅረብ ምን ያህል በሕይወታቸው ጭንቅ እንደነበረ ለማሳየት ነው። ስለዚህ እኛም ከጸሐፊዎች የተለየ፣ ከፈሪሳውያን የተለየ ትሕትና የተሞላበት ሕፃናትን የመሰለ ቅን ልብን ገንዘብ ማድረግ ለመንግሥተ ሰማያት የሚያበቃን፣ በንስሐ የተዘጋጀ ልቡና መንግሥቱን ለመውረስ የሚያበቃን መሆኑን አምላካችን አስተምሮናል። ስለዚህ የሰማነውን በተግባር በንስሐ ለውጠነው በቅድስና ተመላልሰን መንግሥቱን ለመውረስ እንድንበቃ እግዚአብሔር አምላካችን ይፍቀድልን። ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የእመቤታችን አማላጅነት ሁላችንን ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና እምሹ፣ ደህና እደሩ። ለበረከት ያድርግልን።
ያስተማረን የመከረን አምላካችን እግዚአብሔር ምሕረቱን ቸርነቱን ያበዛልን። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑ። መምህራችን መምህር መጋቤ ሐዲስ ምስጢረ ሥላሴ ማናዬ ካህን ናቸውና ቃላቸው ግዝት ነው። ስለዚህ ተግባራዊ ማድረግ ይጠበቅብናል። እግዚአብሔር አምላክ አስበ ሊቃውንት ያድልልን፣ በዕድሜ ጸጋ ይጠብቅልን፣ ከክፉ ነገር ሁሉ ይሰውርልን፣ ረዥም ዕድሜ ሙሉ ጤንነትን ያድልልን። እግዚአብሔር አምላክ ሁላችንን በቸርነቱ ይጠብቀን። መርሃ ግብራችንን አሁን እየፈጸምን እንገኛለን። መጨረሻ ላይ ደርሰናል። አሁን አብረን ወደ ዝማሬ ነው የምናልፈው። ጥቂት ማሳሰቢያዎችን ብቻ እናገርና ከዛ በጸሎት እንዘጋለን። በጸሎት ዘግተን አብረን ነው የምንሄደው። ከፍተን አንሄድም፣ አብረን እንሄዳለን፣ አንቆይም። የመጀመሪያው ትናንት ወዲያ፣ ትናንት፣ ዛሬም ነገም የሚቀጥለውን ልዩ ጉባኤያችንን ክቡር አባታችን የደብራችን አስተዳዳሪ መምህር መላከ ብርሃን ሙላት ክበቤ አልለያችሁም አብሬያችሁ ነኝ እንዳሉት እውነት ነው። አብረውን አሁንም ያሉት ነገር ግን ዛሬ በዚህ በአካል ስጋ በአጠገባችን ያልተገኙት አስቸኳይ ጉዳይ ገጥሟቸው ስለነበር ነው። እባካችሁ እየተከታተልኳችሁ ስለሆነ የት ጠፋ እንዳትሉኝ አለሁ። ትናንት እንደነገርኳችሁ ነገ የመጨረሻው መርሃ ግብር ላይ ልነግራችሁ ላሳስባችሁ የሚገባኝን መልእክት አስተላልፌ መርቂያችሁ አብረን ልዩ ጉባኤያችን ነገ እንዘጋለን ብለዋል። ስለዚህ አባታችን አብረውን እንዳሉ እንድታስቡልን ነው። ሁለተኛው ቅድም የነገርኳችሁ መቄዶንያ ሁለተኛው መልእክታችን አሁን የምነግራችሁ ደግሞ ለጥቂቶቻችሁ በረከት እንድታገኙ ነው። ስለ መድኃኔዓለም ስለ አቡነ መብዓ ጽዮን የምንላችሁ።